ርዕሰ ሊቃነ ጳጳሳት ክርስቲያኖች የፍጥረት ቀን እንዲያከብሩ ጥሪ አቀረቡ። ርዕሰ ሊቃነ ጳጳሳት ሌዮ 14ኛ ለ1700ኛው የኒቅያ ጉባኤ መታሰቢያ የሰላምና የተስፋ ዘሮች ከሚለው መሪ ቃል መነሻነት ባደረጉት በነሐሴ 26 በሚደረገው የዓለም የፍጥረት እንክብካቤና የጸሎት ቀን ላይ ክርስቲያኖች እንዲሳተፉ በድጋሚ ጥሪያቸውን አሰምተዋል። ነሐሴ 26 በዓለም ዙሪያ ያሉ ክርስቲያኖች የፍጥረትን ምስጢር በማሰላሰል ዓመታዊ በዓል የሆነውን የፍጥረት ቀንን ለማክበር አንድ ይሆናሉ። ርዕሰ ሊቃነ ጳጳሳት ሌዮ 14ኛ በእሁድ አንጀሎስ የጸሎት ሥነ ሥርዓት ላይ ባደረጉት ንግግር ርዕሰ ሊቃነ ጳጳሳት ፍራንቺስኮስ ከ10 ዓመት በፊት የዓለም የፍጥረት እንክብካቤና የጸሎት ቀንን በማወጅ በዓሉን ለካቶሊኮች ማስፋፋታቸውን አስታውሰው ለፍጥረት መጸለይ ከምንጊዜውም በላይ አሁን አስቸኳይና አስፈላጊም ነው ብለዋል። ከሁሉም ክርስቲያኖች ጋር በመሆን እናከብረዋለን። እስከ መስከረም 27 እዚህ ቅዱስ ፍራንሲስኮስ ክብረ በዓል ድረስም ወደ ፍጥረት ወቅት እናሰፋዋለን ብለዋል። ከ800 ዓመታት በፊት በተጻፈው የወንድም የፀሐይ መዝሙር መንፈስ እግዚአብሔርን እናመስግን፣ እንዲሁም የእርሱን ስጦታ ላለማበላሸትና የጋራ ቤታችንን ለመንከባከብ ቃል ኪዳናችንን እናድስ በሚል ሐሳብ የሚከበር ነው። የፍጥረት ቀን የዓለም የፍጥረት የጸሎት ቀን በመባል የሚታወቀው በ1989 በኦርቶዶክስ ቤተ ክርስቲያን የቀረበ ጥሪን ተከትሎ በአብዛኞቹ የክርስቲያን አብያተ ክርስቲያናት ይከበራል። ከአምስተኛው መቶ ክፍለ ዘመን ጀምሮ በነበረው የጥንታዊ የኦርቶዶክስ ስርዓተ አምልኮ ላይ የተመሰረተው ይህ ቀን እግዚአብሔርን እንደ ፈጣሪ የምናመሰግንበት፣ በክርስቶስ ያለውን የፍጥረት ምስጢር የምናስታውስበትና ክርስቲያኖች የተፈጠረውን ዓለም እንዲንከባከቡ የሚያነሳሳ ነው። የኦርቶዶክስንና የፕሮቴስታንትን አብያተ ክርስቲያናት አንድ ላይ የሚያሰባስበው የዓለም አብያተ ክርስቲያናት ምክር ቤት ስለ ቀኑ ታሪክና ምሳሌያዊነት አዲስ ቪዲዮም አውጥቷል። ምንም እንኳን በርካታ የካቶሊክ ጳጳሳት ጉባኤዎች ከ1990ዎቹ ጀምሮ የፍጥረት ቀንን ሲያከብሩ የቆዩ ቢሆኑም፣ ርዕሰ ሊቃነ ጳጳሳት ፍራንቺስኮስ በ2015 ለዓለም አቀፉ የካቶሊክ ቤተ ክርስቲያን እንደ የዓለም የጸሎት ቀን አድርገው አውጀውታል።